ዛሬ የምናየው exercise 4.7 የቀሩንን ጥያቄዎች ነው። Part 1 ላይ ከ1 እስከ 4 ያሉትን ሰርተናል። አሁን ከአምስተኛ ጥያቄ በታች ያሉትን ነው የምንሰራው። አብረን እንሰራለን ማለት ነው። የእነዚህን part 1 ን ያላያችሁ ልጆች ካላችሁ እዚሁ ቻናል ላይ ቻናሉን subscribe አድርጋችሁ ከዚህ ቪዲዮ ሁለተኛ ላይ ያለውን መከታተል ትችላላችሁ ማለት ነው። አሁን ከአምስተኛ ጥያቄ እንጀምራለን። ከ1 እስከ 4 ያላያችሁ ካላችሁ ደግሞ ወደኋላ ተመልሳችሁ ማየት ትችላላችሁ ማለት ነው። ቀጥታ ወደ ጥያቄው ነው የምንሄደው ማለት ነው። አምስተኛ ጥያቄ ምንድን ነው የሚለው? Sketch the graph of each of the following quadratic function by using the shifting rule። Shifting rule ተጠቅማችሁ ስሩ ነው የተባልነው። ከዚህ ውስጥ መርጠን እንሰራለን ማለት ነው። የተወሰኑ ጥያቄዎችን፣ ብዙ ናቸው፣ አንዳንድ እየዘለልን እንሰራለን ማለት ነው። እዚህ ጋር መጀመሪያ የምንሰራው A፣ C እንዲሁም ዘለን እስቲ ሁሉንም ለመስራት እንሞክርና እስከ F ነው ያለው። ብዙ ጥያቄ ናቸው። እሺ፣ እስቲ ሁለት ሁለት ዘለን እንሰራለን ማለት ነው። ስለዚህ A ላይ የተሰጠን ጥያቄ ምንድን ነው የሚለው? F of x equal to 9x square plus 1 ነው የሚለው። መጀመሪያ የዚህን እንሰራለን ማለት ነው። የዚህን እንሰራለን የ 9x square ን ማለት ነው። ከዛም በኋላ line shifting method ተጠቅመን የዚህን ሙሉን እንሰራለን ማለት ነው። የ x square ግራፉ እንዴት ነው የሚሆነው? የ x square የ 9x square almost 9x square ሲሆን ወደ y እየተጠጋ ነው የሚመጣው። ምክንያቱም በ9 ስናባዛው በጣም እየተጠጋ ይመጣል። ስለዚህ መጀመሪያ x square እንሰራለን። ከዛም በኋላ 9x square፣ ከዛም የዚህን እንሰራለን ማለት ነው። ስለዚህ ግራፉ ለምሳሌ ይሄ ቢሆን ያው እንትናቸው የ x square ከዚህ በፊት እንዳየነው የ x square ግራፉ የሚሆነው vertex ኣቸው እዚህ ጋር ነው የሚሆነው ማለት ነው፣ 0 0 ላይ። ስለዚህ በዚህ መልክ ይሆናል ማለት ነው። በዚህ መልክ ይሆናል። እንደዚህ ነው የሚሆነው። ቁጥር እየሰጠን ብንሰራው ተመሳሳይ ነው የሚሆነው። ለምሳሌ ከ negative 3 ብንጀምር x negative 3 ሲሆን y ስንት ይሆናል? Negative 3 እዚህ አካባቢ ቢሆን 9 ይሆናል። እዚህ አካባቢ ቢሆን እዚህ ጋር ብለን ብናስብ negative 2 ሲሆን እዚህ ጋር 4 ይሆናል። 1 ሲሆን 1 ይሆናል። በዚህ በኩልም ስንሄድ እንደዛ 3 ስንሰጥ እዚህ አካባቢ ይሆናል። 2 ስንሰጥ እዚህ አካባቢ፣ 1 ስንሰጥ እዚህ አካባቢ እንደዚህ እያለ ይሄዳል። በ9 ስናባዛው የ y value በጣም እየበዛ ነው የሚሄደው። ስለዚህ ግራፉ ይጠባል ማለት ነው። ይሄ ግራፍ የ 9x square ቢሆን ይሄኛው ማለት ነው። ይሄ የ 9x square ሳይሆን የ x square ማለት ነው፣ ይቅርታ። ይሄኛው የ x square ቢሆን የ 9x square ደግሞ በጣም እየተጠጋ ይመጣል ማለት ነው። ለምሳሌ negative 3 ሲሆን ስንት ነው የሚሆነው? Positive 27 ነው። Positive 27 እንዲህ ይሄዳል፣ ላይ ይወጣል ማለት ነው። ስለዚህ ግራፉ በዚህ ውስጥ በመሀል ነው የሚመጣው ማለት ነው። የ y value ስለሚበዛ እንዲህ ይሆናል ማለት ነው። እንዲህ ይሆናል ማለት ነው። እስቲ በሌላ color እናድርገው ለመለየት እንዲመቸን በቀይ እናድርገው። ስለዚህ እንዲህ እናደርግና almost ከእንትን value እየራቀ ይሄዳል። ይሄ 9x square ይሆናል ማለት ነው። 9x square ከዛም plus 1 ስናደርግ ደግሞ የሚያቋርጠው ስንት ይሆናል? ይሄ 0 ላይ ነው vertex ኣቸው ሁለቱም። የ 9x square ደግሞ ምን ይሆናል ማለት ነው? አንድ ላይ ያቋርጣል ማለት ነው። አንድ ላይ ይሄኛውንም በሌላ እናድርገውና በሌላ color እሺ፣ በዚህ ብናደርገው ይሄኛው የ nine x square plus one ነው የሚሆነው ማለት ነው። እቺ one ነች። እዚህ ጋር vertex ኣቸው የዚህኛው ስንት ይሆናል? ዜሮ እና one ይሆናል ማለት ነው። ዜሮ እና one እንደዚህ ይሆናል። እነዚህ vertex ኣቸው ሁለቱም ዜሮ ዜሮ ላይ ነው ማለት ነው። ዜሮ ዜሮ ላይ ነው የሚሆነው። ስለዚህ በዚህ መልኩ በ line shifting method ተጠቅመን መስራት እንችላለን ማለት ነው። እሺ፣ b ላይ ያለው ጥያቄ የተሰጠን ደግሞ ምንድን ነው የሚለው? F of x is equal to x square minus three ነው የሚለው። ይህኛውም ቀላል ነው። የ x square ን ከዚህ በፊት እንደሰራነው መጀመሪያ የ x square ን ነው የምንሰራው። ከዛ በኋላ የ minus one እንዴት ይሆናል የሚለውን እናያለን ማለት ነው። x square ን ስንሰራ እንዴት ነው የምንሰራው? Graph እንዲህ ቢሆን እንዲህ x square እንደምናውቀው በዜሮ ላይ ነው የሚያቋርጠው ተባብለናል። በዜሮ ላይ ሲያቋርጥ vertex ኡ ዜሮ ይሆናል ማለት ነው። ስለዚህ እንዲህ ይሆናል ማለት ነው። Vertex ኡ ይሄ x square ነው። Vertex ኣችን ዜሮ ላይ ይሆናል። የ one ቢሆን የ y value እየጨመረ በመጣ ቁጥር ግራፉ ወደ y እየተጠጋ ነው የሚመጣው። በቀነሰ ቁጥር ደግሞ ከ y axis እየራቀ ይሄዳል ማለት ነው። ስለዚህ ለምሳሌ እዚህ ጋር -1 ቢሆን፣ እዚህ ጋር -2 ቢሆን፣ እዚህ ጋር -3። ስለዚህ x square minus three ማለት የእንትኑ vertex ምን ይሆናል ማለት ነው? የሚያቋርጠው y ን ዜሮ እና minus three ላይ ይሆናል ማለት ነው። ስለዚህ ግራፉ በዚህ መልኩ እንዲህ ሆኖ በ minus three ላይ ያቋርጣል ማለት ነው። ይሄኛውም በሌላ color እናድርገው ለየት ለመለየት እንዲመችን ማለት ነው። ስለዚህ በዚህ መልኩ መስራት እንችላለን ማለት ነው። ይህ ምን ይሆናል ማለት ነው? የ x square minus three graph ነው ማለት ነው። Graph ነው ማለት ነው። በዚህ መልኩ እንሰራለን። በቀላሉ table ላይ እያስገባን እንትን ከምንል በዚህ መልኩ የ x square ን ካወቀን የሌሎቹን በሱ ተጠቅመን በ line shifting መስራት እንችላለን ማለት ነው። የ minus three vertex ይሆናል ማለት ነው። ወደ c ላይ ወዳለው ጥያቄ ነው የምንሄደው። ቀጥታ c ላይ የተሰጠን x square minus five the whole square ነው የተሰጠን። ይህንን ደግሞ እንዴት አድርገን እንደምንሰራ ይህንን መጀመሪያ ማባዛት አለብን። ይህን ስናባዛ ከዚህ በፊት እንዳየነው ይህ ምን ይሆናል? X square minus 10 x plus 25 ነው የሚሆነው። 25 ነው የሚሆነው። ይህንን ወደ ምን እንቀይረዋለን? መጀመሪያ ይሄኛው እንደዚሁ እንደተሰጠን ከዚህ በፊት እዚሁ እንትን ላይ ያለ chapter ላይ የሚል አለ። መጀመሪያ x square ን እንሰራለን። X square ን ከሰራን በኋላ የዚህኛው negative ከሆነ ወደ left ወደ right አምስት ቁጥር ላይ ሄደን ነው ማለት ነው vertex ኡን የምናደርገው ማለት ነው። ስለዚህ ወደ ይህኛውን ቀጥታ x square እንሰራለን። Minus ከሆነ እዚህ ጋር ምንድን ነው የምናደርገው? ወደ left ወደ right አምስት እንሄዳለን ማለት ነው። ይሄ ማለት ምን ማለት ነው? ይሄ ለምሳሌ የ x square ያው እንደምናውቀው እንደዚህ ነው የሚሆነው። የ x square ግራፉ ይቅርታ ትንሽ ተበላሽቶብኛል። እዚህ ግራፉ x square በብዛት ሁሌም ማለት ነው ዜሮ ላይ ነው vertex ኡ በዚህ ይሆናል። ከዛን minus five the x minus five the whole square ሲለን ወደዚህ ስንት እንሄዳለን? አምስት እንሄዳለን ማለት ነው። አንድ እዚህ ጋር ሁለት ቢሆን፣ እዚህ ጋር ሶስት ቢሆን፣ እዚህ ጋር አራት ቢሆን፣ እዚህ ጋር አምስት ይሆናል ማለት ነው። ስለዚህ vertex ኣችን እዚህ ጋር 0 0 የነበረው ለግራፉ ስንት ይሆናል ማለት ነው? እዚህ ላይ ይሄ እዚህ ላይ ይሆናል ማለት ነው። ወደ ይሄ ግራፍ ወደዚህ አምስት ይመጣል ማለት ነው፣ minus 5 ሲሆን። ስለዚህ በዚህ መልኩ ይሆናል ማለት ነው። ይሄ x minus 5 the whole square የዚህ graph value ይሆናል ማለት ነው። በዚህ መልኩ መስራት እንችላለን ማለት ነው። ይሄኛውን እዚህ ላይ ያልገባችሁ ጥያቄ ካለ ጥያቄያችሁን በ comment አሳውቁኝ። ቻናሉን subscribe አድርጋችሁ ጥያቄያችሁን comment ላይ ማስቀመጥ ትችላላችሁ ማለት ነው። D ላይ ወዳለው ጥያቄ ነው የምንሄደው። D ላይ የተሰጠን ምንድን ነው? F of x is equal to x minus 2 the whole square plus 13 ነው። ብዙ ጊዜ እነዚህ chapter 4 ላይ ያሉ ጥያቄዎች entrance exam ላይ የመምጣት ቸው በጣም ሰፊ ነው። ብዙ ጊዜ ይመጣሉ፣ ብዛት ጥያቄ ይመጣል። ስለዚህ ሁሉንም ጥያቄ የምሰራው ለዛ ነው ማለት ነው። እናንተም ቻናሉ subscribe እያደረጋችሁ መከታተል ትችላላችሁ። ያልገባችሁ ጥያቄ ካለ፣ ያለፍኩት ካለ comment ላይ አስቀምጡልኝ፣ ሰርቼ እመለሳለሁ ማለት ነው። ይሄኛው በ line shifting ይሄኛውንም ስንሰራ ይሆናል። ግራፉ ይሄ ቢሆን ቅድም እንዳልነው የእንትኑ ማለት ነው፣ እዚህ ጋር የ x square ግራንት vertex ኡ 0 0 ላይ ነው፣ እንደዚህ ይሆናል። ይህ 0 0 ላይ ነው። ከዛ minus 1 ስናደርግ ደግሞ ወደ one ሁለት ሁለት መሄድ ነው ማለት ነው። ስለዚህ የዚህኛው ግራፍ ምን ይሆናል ማለት ነው? ከዚህ ጋር ሁለት ላይ ይሆናል ማለት ነው። ሁለት ላይ ይሆናል ማለት ነው vertex ኡ። እሺ፣ ከዛን ይሄንን ካደረግን በኋላ ይሄኛው የ x minus 2 the whole square፣ ይሄኛው የ x minus 2 the whole square graph ነው ይሄኛው። ከዛን በኋላ ወደ 13 ላይ እንሄዳለን ተመልሰን ማለት ነው። እዚህ ጋር 13 ላይ plus 13 y የሚያቋርጠውን 13 ላይ ነው። 13 ሙሉን መጻፍ ስለማንችል እዚህ አካባቢ ቢሆን ብለን ብናስብ፣ እዚህ አካባቢ ቢሆን የ x minus 2 the whole square plus 13 graph ምን ይሆናል ማለት ነው? እንዲህ ይሆናል ማለት ነው። እንዲህ ይሆናል፣ ይቀጥላል ወደ ላይ። በዚህ መልኩ መስራት ይቻላል ማለት ነው። ስለዚህ ይሄ x minus 2 the whole square plus 13 graph ነው ማለት ነው። ይሄ በዚህ መልኩ መስራት ይቻላል ማለት ነው። ይሄኛው ቦታ ትንሽ ስለጠበበ ደግሜ ልስራላችሁ። እሺ፣ እንዲህ ቢሆን ይሄ የይቅርታ እና ነው። እሺ፣ በደንብ ስላልታያችሁ ልድገምላችሁ። እዛ ጋ ያለው the whole square plus 13፣ መጀመሪያ የ x square ን ነው የምንሰራው። x square ያው በዜሮ ላይ vertex ኡ ዜሮ ስለሆነ እንዲህ ይሆናል። እዚህ ጋር አንድ፣ እዚህ ጋር ሁለት ቢሆን ከዛን minus 2 ሲሆን ወደ ቀኝ ሁለት እንሄዳለን ብለናል። ስለዚህ ግራፉ ምን ይሆናል ማለት ነው? በዚህ መልኩ ይሆናል ማለት ነው። እስቲ ይሄኛውን color ቀይረን ብንሰራው እንዲገባችሁ ይሄ የ x square ነው። x square graph ነው። የ y የዚህኛው ደግሞ እነዚህ መገናኘታቸው አይቀርም መሀል ላይ። ይሄ የ x minus 2 graph ነው። The whole square ማለት ነው። The whole square የ x minus 2 the whole square plus 13 ደግሞ ወደ ላይ 13 እንወጣለን ማለት ነው። ወደ ላይ 13 ስንወጣ እዚህ ጋር በዚህኛው 13 ላይ ይሆናል ማለት ነው። ይሄኛው y x የሚያየው vertex ኡ 13 ላይ ይሆናል። ስለዚህ ይሄኛውንም በሌላ እናደርገውና ይሄኛው በዚህ እንዲህ ይሆናል ማለት ነው።
13 ላይ ይሆናል ማለት ነው። እንዲህ ይሆናል ማለት ነው። ስለዚህ የዚህ vertex ምን ይሆናል ማለት ነው? 0 እና 13 ላይ ይሆናል ማለት ነው። በዚህ መልኩ እንደዚህ ማስቀመጥ እንችላለን ማለት ነው። ስለዚህ line shifting method በጣም ቀላል ነው፣ ለመስራት በጣም ቀላል ነው ማለት ነው። ወደ E ላይ ወዳለው ጥያቄ ነው የምንሄደው። E ላይ የተሰጠን ጥያቄ f of x is equal to x plus one the whole square minus seven ነው። ይሄ የተሰጠን። ይህ ጥያቄ እንዴት እንሰራለን መሰላችሁ? ይሄ plus one the whole square plus ሲሆን ደግሞ ወደ left አንድ እንመጣለን ማለት ነው። ከ x square graph አንድ ወደ ኋላ እንመጣለን ማለት ነው። ይሄ እንደዚህ ቢሆን የተሰጠን ይሄኛው የ x square graph ቢሆን ከዚህኛው አንድ ወደዚህ እንመጣለን። ስለዚህ ይሄ አንድ እዚህ አንድ ቢሆን ያለው ምን ይሆናል ማለት ነው? በዚህ ጋር ይሆናል ማለት ነው። ይሄ vertex ኡ ዜሮ የነበረው one ይሆናል ማለት ነው። ከዛ minus two ስንል ደግሞ ወዴት ይሄዳል? Minus seven፣ minus seven፣ minus seven እዚህ አካባቢ ቢሆን፣ minus seven እዚህ አካባቢ ቢሆን ከዚህኛው graph የዚህ vertex እዚህ ጋር ይመጣል ማለት ነው። ስለዚህ ምን ይሆናል? እንዲህ ይሆናል ማለት ነው። እንደዚህ ይሆናል ማለት ነው። ስለዚህ vertex ኣችን ዜሮ እና minus seven ይሆናል ማለት ነው። ስለዚህ በዚህ line shifting method እየተጠቀምን graph ን መስራት በጣም ቀላል ነው። ይሄ በዚህ መልኩ ይሰራል ማለት ነው። ይሄኛው የ x በቢጫ ያደረኩት የምን graph ነው? X minus plus one the whole square minus seven። እዚህ ጋር plus ከሆነ ወደ left ነው shift የምናደርገው፣ minus ከሆነ ደግሞ ወደ ቀኝ ማለት ነው። ወደ ቀኝ በተሰጠን ቁጥር መጠን shift እናደርጋለን ማለት ነው። ስለዚህ በዚህ መልኩ ይሰራል። አሁን የቀረን ጥያቄ አንድ ብቻ ነው። እሱንም እንሰራለን። አምስተኛ ትንሽ ከበድ ይላል። እሱን አብረን እንዴት እንደምንሰራው እናያለን። ይሄ አምስተኛ f ማለት ነው። F of x is equal to four x square plus seven x plus three። ይሄኛው መጀመሪያ ወደ ቅድም ወደ ሰራናቸው መቀየር አለብን። ከዛ በኋላ ነው ማለት ነው የምንሰራው። ወደ መጀመሪያው ለመቀየር perfect square እንዴት አድርገን እናደርገዋለን የሚለውን ነው መጀመሪያ እንሰራለን። ይቅርታ፣ ወደ ይህኛው ጥያቄ ትንሽ እንትን ይላል። በ table መስራት ትችላላችሁ። Table ሰርታችሁለት ማለት ነው። በ shifting ግን ይከብዳል። ምክንያቱም ወደ perfect square መቀየር ስለማንችል ማለት ነው ይህንን። ስለዚህ ወደ ቀጣዩ ጥያቄ ስድስተኛ ጥያቄ ነው የምናልፈው። አምስተኛው f ላይ ያለውን ጥያቄ ሌላ ጊዜ ሰርቼ ይዤላችሁ እመለሳለሁ። አሁን ወደ ስድስተኛ ነው የምንሄደው። ስድስተኛ find vertex and axis of symmetry of following function። Vertex እንፈልጋለን and axis of symmetry። Symmetry ማለት ወዴት ነው እየተጠጋ የሚሄደው፣ ወዴት ነው እየራቀ የሚሄደው የሚለውን ማለት ነው። ስለዚህ ስድስተኛ ጥያቄ vertex እና symmetry ውን ነው የምንፈልገው ማለት ነው። ስለዚህ ይሄኛው ለምሳሌ f of x equal to x square minus five x plus eight ነው የተሰጠን። የዚህ vertex ስንት ነው የሚለውን ነው የምንሰራው ማለት ነው። ስለዚህ ይህንን አሁን ለ x ዜሮ ሰጠን y ጋ ነው vertex ኡ የሚለውን እናውቃለን ማለት ነው። ዜሮ ስንሰጥ ስንት ይሆናል? ዜሮ እና 8 ላይ ነው ማለት ነው የሚያቋርጠው። ስለዚህ ግራፉ በዚህ መልኩ እዚህ ጋር 8 ነው ብለን ብናስብ የ y በዚህ መልኩ እንዲህ ይሄዳል ማለት ነው። ስለዚህ vertex ኡ ምን ይሆናል? 0 እና 8 ይሆናል ማለት ነው። 0 እና 8 ይሆናል ማለት ነው። ወደ b ላይ ያለው ጥያቄ ደግሞ የተሰጠን f of x is equal to x minus four the whole square minus three። ይሄኛው የዚህኛው ደግሞ ቅድም እንዳልኳችሁ ይሄ በምንድን ነው የሚሰራው? በ line shifting ነው የምንሰራው። Line shifting ላይ ይሄ ለምሳሌ ይሄ የ x square ቢሆን minus four ስንል ወዴት ነው የምንሄደው ብለናል? ወደ ቀኝ ነው። Minus ከሆነ ወደ ቀኝ ነው። ስለዚህ አራት ላይ እንሄዳለን ማለት ነው። አራት እዚህ ጋር ቢሆን ብለን ብናስብ እንዲህ ይሆናል ማለት ነው። ይሄኛው x minus four the whole square ግራፉ ይሄ ይሆናል። Minus three ስንል ደግሞ ወዴት ይሄዳል? ወደ ታች ማለት ነው። Minus three ማለት ሶስት ላይ ማለት ነው። ስለዚህ እዚህ ጋር minus ሶስት ወደ negative ይሄዳል ማለት ስለዚህ ግራፉ እንዲህ ይሆናል ማለት ነው። እንዲህ ይሆናል ማለት ነው። በዚህ መልኩ መስራት እንችላለን። ስለዚህ vertex ኡ ምን ይሆናል? ዜሮ እና minus three ይሆናል ማለት ነው። ለተጠየቀው ጥያቄ የዚህ vertex እንደዚህ ይሆናል ማለት ነው። ይሄኛው symmetry ደግሞ ወደ x axis ነው እየተጠጋ የሚሄደው እንደምታዩት። ስለዚህ upward symmetry ይሆናል ማለት ነው። F ላይ c ላይ የተሰጠን ጥያቄ ደግሞ ስለዚህ ስድስተኛ c ላይ ያለው ጥያቄ በዚህ መልኩ ነው የተሰጠን። ይሄ ማለት ደግሞ ምን ማለት ነው? X minus four the whole square እዚህ ጋር plus three ነበር አይደለ? እዚህ ጋር plus ይሄ plus three በሚልበት ቦታ እንደዚህ እንዲመጣልን እቺን plus three ለማግኘት ይሄኛውን የሚመጣው ይህን square ስናደርገው ስንት ነው? X ይህን the whole square ስናደርገው x square plus x square ይቅርታ plus ሳይሆን minus ነው። X square minus two four x አይደለ? Two four x eight x ይሆናል ማለት ነው። Eight x plus 16 ነው የሚመጣው ማለት ነው። እኛ ግን እዚህ ጋር plus ስንት እንዲሆን ነው የምንፈልገው? Plus 3 እንዲሆን ነው የምንፈልገው። ስለዚህ ምን እናደርጋለን ማለት ነው? ከ16 ላይ 11 ብንቀንስ ስንት ይሆናል? Plus three ይሆናል። ስለዚህ 12 ሳይሆን 13 ብንቀንስ፣ ይቅርታ፣ 13 ብንቀንስ plus three ይሆናል ማለት ነው። Plus three ይሆናል ማለት ነው። ስለዚህ minus 13 አድርገን መስራት እንችላለን። 13 ስንቀንስ ሶስት ስለሚመጣ ስለዚህ እዚህ ጋር minus 13 እናደርጋለን ማለት ነው። እዚህ ካደረግን በኋላ በ line shifting መስራት በጣም ቀላል ነው። Minus ስለሆነ ይሄኛው ለምሳሌ የ x square ነው። ስለዚህ በዚህ ጋር ወደ አራት እንሄዳለን። አራት ድረስ አራት እዚህ ጋር ቢሆን ስለዚህ የዚህኛው የ x minus four the whole square ይሄ ይሆናል። የ x minus four the whole square minus 13 ደግሞ የት ይሆናል? ወደ negative 13 ላይ በዚሁ አቅጣጫ ይመጣና እዚህ ላይ ይሆናል ማለት ነው። እንደዚህ ይሆናል። እዚህ ጋር እቺ vertex ኧ ስንት ነው ማለት ነው? ዜሮ እና negative 13 የተጠየቅነውን ይመጣል ማለት ነው። ስለዚህ symmetrical ነው ማለት ነው። Symmetrical ነው ማለት ነው። ስለዚህ በዚህ መልኩ መስራት እንችላለን ማለት ነው። ወደ shift rule እንዲመጣ አድርገን በራሳችን መስራት እንችላለን ማለት ነው። ወደ ቀጣዩ ጥያቄ ሰባተኛ የመጨረሻ ጥያቄ ነው። የመጨረሻ ጥያቄ ነው። ምንድነው? Determine minimum or maximum value of following function ነው የተጠየቅነው። እዚህ ጋር maximum and minimum የምንለው ምንድን ነው? ለምሳሌ አሁን ቅድም የሰራነው እዚህ ጋር የዚህ minimum value ስንት ነው? Negative 0 እና negative 13 ነው። ምክንያቱም ይኸኛውን negative 13 ነው minimum ኡ ማለት ነው። ሌሎቹ ወደ ላይ እየወጡ እየወጡ ስለሚሄዱ ወደ positive ነው የሚሄዱት። ስለዚህ ይቺ ነች ማለት ነው minimum ኡ። ቢዘቀዘቅ ኖሮ ደግሞ ምን ይሆናል? Maximum ኡ ነው የምንፈልገው ማለት ነው። Maximum ኡ ለምሳሌ እንዲህ አይነት graph ቢሰጠን፣ ይቅርታ፣ ይሄኛው graph ቢዘቀዘቅ እዚህ ጋር ያለው ለምሳሌ እንዲህ ቢሆን የዚህ maximum ኡ 0 0 ነው፣ 0 ነው ማለት ነው። ሌላ ወደ negative ስለሚሄድ ማለት ነው። ስለዚህ እሱን ነው ፈልጉ የተባልነው። አሁን ሰባተኛ ጥያቄ አንድ አንድ እንትና አንድ maximum የሚመጣና አንድ minimum የሚመጣ እንሰራለን። Maximum minimum የሚመጣው የ x coefficient positive ከሆነ minimum ነው። የ x coefficient negative ከሆነ ግን ምንድን ነው ማለት ነው? Maximum ኡ ነው የምንፈልገው ማለት ነው። Maximum ኡ ነው negative ከሆነ። ለምሳሌ b ከ b ንና e ን እንስራ። b እና አንድ ከ maximum አንድ ከ minimum ማለት ነው። C b ላይ የተሰጠን ምንድን ነው የሚለው? X square plus four x plus one ነው የሚለው። ይህንን መጀመሪያ ወደ ምን መቀየር አለብን? ወደ line shift እንዲመችን አድርገን መቀየር አለብን። ይህ ማለት x plus two the whole square ማለት ነው። እዚህ ጋር እቺ plus ይሄኛው አሁን square ስናደርገው ይህን ስንት ነው የሚመጣው? X square plus four x plus four ነው የሚመጣው። Plus four ነው የሚመጣው ይሄ ማለት ነው። ስለዚህ እዚህ ጋር ግን plus one ነው ያለችን። ስለዚህ ከ one እንድትሆን ይቺ minus three ማድረግ አለብን ማለት ነው። ስለዚህ እዚህ ጋር minus three እናደርጋለን ማለት ነው። እንዲህ ከሰራን በኋላ ግራፉን ለመስራት ይቀላል። ስለዚህ ግራፋችን ስንሰራ ምን ይሆናል ማለት ነው? እንዲህ አድርገን ግራፉን ስንሰራ እናደርግና plus two ሲሆን ወደ right ነው፣ plus ሲሆን ወደ left ነው ብለናል። ስለዚህ ይሄ ይችኛዋ የ x square graph ብትሆን የ x plus two ደግሞ የት ትመጣለች ማለት ነው? Minus two ላይ ነው እዚህ ጋር የምንመጣ minus two ላይ። ስለዚህ minus two ላይ እንዲህ ይሆናል ማለት ነው። Minus three ስናደርግ ደግሞ በዚሁ አቅጣጫ minus three ላይ እዚህ ጋር ቢሆን minus three የ y minus three ዜሮ እና minus three እዚህ ጋር ቢሆን ስለዚህ ምን ይሆናል ማለት ነው? በዚህ መልኩ ይሰራል ማለት ነው። ግራፉ እንደዚህ ይሆናል። ስለዚህ የዚህ minimum value ስንት ነው ማለት ነው? Minus three ነው ማለት ነው። Minus three ነው ማለት ነው። ስለዚህ በዚህ መልኩ መስራት እንችላለን። ያልገባችሁ ነገር ካለ ጥያቄያችሁን በ comment ላይ አስቀምጡልኝ፣ መልሱን ይዤ እመለሳለሁ ማለት ነው። አሁን ወደ አንደኛ ወደ minimum ወደሚመጣ ደግሞ ብንሄድ ምንድነው እዚህ የተሰጠን? Minus x square minus four x ነው የተሰጠን። ይህ ማለት ምን ማለት ነው? ይህ ማለት ምን ማለት ነው? እዚች ጋር minus እናደርግና x square እንስራው መጀመሪያ minus four x። ይህ ማለት ምን ይሆናል? X minus two the whole square እዚህ ጋር minus ዋ እንዳለች ትሆናለች። እዚህ ጋር plus ነው የሚሆነው minus እዚህ ጋር ስላለን ማለት ነው። ከዛን minus ስንት ነው የምንለው ማለት ነው? አዎ ሁለት square ሲሆን ስንት ነው የሚመጣው? ሁለት square ሲሆን አራት ነው። Minus four እንላለን እዚህ ጋር minus zero ስላለን ማለት ነው። ስለዚህ four minus እንላለን። እዚህ ነው የምንሰራው ማለት ነው። የዚህ ነው የምንሰራው ማለት ነው። ይህን ብናባዛውን ይህንን እንደሚሰጠን check ማድረግ ትችላላችሁ። ይሄ whole square ኡ x square Plus ስንት ነው የሚመጣ? Four x፣ ይሄ two four minus four፣ ይሄኛው እንዲህ ቢሆን minus one አለች እንዲህ በ negative ስናባዛ x square minus four x minus four ይሆናል ማለት ነው። ስለዚህ እቺ plus ነው የምትሆነው ማለት plus four ይመጣል ማለት ነው። ቀጥታ ይመጣል ማለት ነው። ስለዚህ ግራፉ ምን ይሆናል ማለት ነው? እኛ የምንሰራው ግራፍ አሁን minus plus two the whole square፣ እዚህ ጋር minus አለችን፣ minus ሳይሆን plus four እንላለን ማለት ነው። በዚህ ነው የምንሰራው። የዚህ ግራፍ ምን ይሆናል ማለት ነው? የዚህ minus ስለሚሆን ለምሳሌ የ minus x square ግራፍ ምንድን ነው የሚሆነው? ወደ ታች ነው የሚሆነው፣ እንደዚህ ይሆናል። ከዛ የ plus x plus two ሲሆን ደግሞ ወደ right ነው ወደ left ነው የምንሄደው ብለናል። Two እዚህ ጋር ብትሆን ስለዚህ two እዚህ ጋር minus አለችን፣ ይሄኛው እንዲህ ይዘቀዘቃል ማለት ነው። እንዲህ ይዘቀዘቃል ማለት ነው። እዚህ ጋር two ላይ ማለት ነው። እሺ፣ ከዛ plus four ስናደርግ ደግሞ የሚያቋርጥ የት ይሆናል? አራት ላይ፣ እዚህ አካባቢ አራት ቢሆን እንዲህ ይሆንልናል ማለት ነው። ስለዚህ maximum value ዋችን ማን ይሆናል ማለት ነው? 0 እና አራት ላይ ማለት ነው። ስለዚህ አራት ነው ማለት ነው መልሱ፣ አራት ነው ማለት ነው maximum። ሌሎቹንም በዚህ መልኩ እያደረጋችሁ መስራት ትችላላችሁ። Exercise 4.7 የመጨረሻው part ይህን ይመስላል። እዚህ ላይ ያልገባችሁ ነገር ካለ ጥያቄያችሁን comment ላይ መጻፍ ትችላላችሁ። ለዛሬ ይህን ይመስላል። አመሰግናለሁ። መልካም ጊዜ። ቻናሉን ግን subscribe ማድረግ እንዳትረሱ።